እንግዲህ የቤተ ክርስቲያን ባህሪያትን ስንገልጻቸው በዋናነት አራት ናቸውና አንደኛውን የመጀመሪያው አንዲት የሚለውን በሚገባ ተገልጿል። እስቲ የቀሩትን ሶስቱን ቅድስት፣ ኩላዊትና ሐዋርያት የሚለውን መጋቢ ሐዲስ ይግለጹት።
ቅድስት የሚለውን ያው እንግዲህ ቅዱስ እግዚአብሔር እንላለን፣ ቅድስት ሥላሴ እንላለን። ይህም ቀደሰ፣ ለየ፣ አከበረ፣ አነጻ ከሚለው የግዕዝ ቃል የወጣ ነው። ቅድስት ስንል ቤተ ክርስቲያን ቅድስት ናት። እግዚአብሔር የባህሪ ቅዱስ ነው። ማንም የማይሰጠው፣ ከማንም ያላገኘው፣ ማንም የማይቀማው የባህሪ ቅዱስ ነው እግዚአብሔር። ከእሱ የተገኘች ቤተ ክርስቲያን ደግሞ ቅድስት ናት። ቅድስት ናት ስንል ንጽሕት፣ ክብርት፣ ልዩ፣ ጽንዕት የሚለውን ትርጓሜ እንሰጣታለን ማለት ነው። ንጽሕት ስንል እግዚአብሔር ንጹሐ ባህሪ ነው። የንጹሐ ባህሪ የእግዚአብሔር ማደሪያ ናት። የንጹሐ ባህሪ የእግዚአብሔር አካል ናት። ቤተ ክርስቲያን ንጽሕት ናት። ንጹሕ ባልሆነ ነገር እግዚአብሔር አያድርም። ንጹሕ ባልሆነ ነገር ንጽሕት የሆነ ንጹሕ የሆነው እግዚአብሔር ኃጢአት ለባህሪው የማይስማማው፣ ለእሳት ባህሪ ውእየት እንጂ ቁረት አይስማማውም። ለእግዚአብሔር ባህሪ ደግሞ ጽድቅ፣ ቅድስና፣ ንጽሕና እንጂ ኃጢአት አይስማማውም። የሱ ባህሪው የሆነች ቤተ ክርስቲያን፣ አካሉ የሆነች ቤተ ክርስቲያንም ንጽሕት ናት። ንጽሕናዋም እግዚአብሔር የሰጣት ከእግዚአብሔር አካሉ ስለሆነች ንጽሕት ናት። በዚች ቤተ ክርስቲያን ያድራል ማለት ነው። እንደዚሁም ደግሞ ጽንዕት ስንል ጽኑ የሆነች፣ በተለያየ ዘመናት ፈታኞች ተነስተውባታል። ያን ሁሉ በጽናት ያለፈች። አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ፣ አንተ አለት ነህ፣ በአንተ አለትነት ላይ ቤተ ክርስቲያኔን እሰራታለሁ። ወአናቅጸ ሲኦልኒ ኢይኄይልዋ፣ የሲኦል ደጆችም አይችሏትም ይላል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ጴጥሮስ ያው ቅድም በሊቃውንቱ እንደተገለጸው በመሰከረው ምስክርነት የክርስቶስን አምላክነት የክርስቶስን የባህሪ ልጅነቱን በመሰከረ ጊዜ አንተ አለት ነህ፣ በአንተ አለትነት ላይ ቤተ ክርስቲያኔን እሰራታለሁ፣ ወአናቅጸ ሲኦልኒ ኢይኄይልዋ፣ የሲኦል ደጆችም አይችሏትም ይላል። አይፈትኗትም አላለም። በየዘመናቱ በየጊዜያቱ ይፈትኗታል፣ ይሞክሯታል። ቤተ ክርስቲያንን ግን ማንም ተዋግቶ ያሸነፋት የለም። ዮሐንስ አፈወርቅም እንዳለው ዲያብሎስ መሳሪያውን አዘጋጀ፣ ከቤተ ክርስቲያን ጋር ተዋጋ፣ ዲያብሎስ መሳሪያውን ጨረሰ ይላል። ቤተ ክርስቲያን ግን አለች፣ ዘመንን ትሻገራለች። እሷን የፈተኑት አልፈዋል። በአይሁድ ዘመን ያው የአንድነት የቤተ ክርስቲያን አንድነት እንዳይስፋፋ ትምህርቱ እንዳይሰጥ አድርገው ነበረ። እነሱ አልፈዋን በዘመኑ የነበሩት፣ ቤተ ክርስቲያን ግን ጸንታ ኖራለች። በኋላም ስንመለከት ተነስተው የነበሩት በነገስታቱ ዘመን በተለይ በነ ዲዮቅልጥያኖስ ዘመን ቤተ ክርስቲያንን ለማጥፋት ቤተ ክርስቲያንን እንዳልነበረች ለማድረግ ተነስተው ነበረ ነገስታቱ። ዲዮቅልጥያኖስ አልፏል፣ ቤተ ክርስቲያን ግን አለች። ጽንዕት የሚለው ያ ነው። ነገስታቱ ያልፋሉ፣ ቤተ ክርስቲያን ግን በዛ በጽናቷ ጽንዕት ስለሆነች የማትናወጥ መሰረት ስለሆነች አንትሙሰ ዲበ መሰረተ ነቢያት ወሐዋርያት ተሐነጽክሙ፣ እናንተ በነቢያትና በሐዋርያት መሰረትነት ላይ ታንጻችኋል። የሐዋርያት መሰረት ምንድነው ስንል የሃይማኖት ጽናት ነው። በመከራ እያለፉ በሰይፍ እያለፉ ሃይማኖታቸውን እየመሰከሩ እንደውም አስተምረው ሲወርዱ መከራ ካልገጠማቸው ዛሬ እኔ ያስተማርኩት መልካም አይደለም ብለው ይላሉ። ያስተማሩት ትምህርት መከራ ሲገጥማቸው በጽናት የሚያልፉበት፣ መከራውን እንደ ምስጋና የሚቀበሉት፣ በዛ መካከል እንደ በሰይፍ እያለፉ ነቢያትንም ስናይ እነሱ በመከራ አልፈው በመጋዝ እየተተረተሩ በድንጋይ እየተወገሩ በጽናታቸው አልፈዋል። እኛም መሰረት የሆኑ እነዚህ ናቸው። ከሃይማኖት ወደ ኋላ የማይሉ ጽኑዓን የሆኑ በሃይማኖታቸው የበረቱ ለተጠሩለት ዓላማ የሚያውቁ ናቸው። ጽናታቸው የተጠሩለትን ዓላማ በአግባቡ ገብቷቸው ተረድቷቸው ለዛ ዓላማ ቅድሚያ ይሰጣሉ እንጂ ከዛም በኋላ የስጋቸው ፈቃድ ላመጣው ለዛ አይገዙም እነዚህ አባቶች ማለት ነው። በሐዋርያት መሰረትነት ላይ የታነጸች ስለሆነች በሳር በእጽዋት ሳይሆን በደም የተመሰረተች ስለሆነች ማለት ነው። ክብርት ስንል ደግሞ እንደዚሁም የክቡር የሆነው እግዚአብሔር ያከበራት የለያት እንተ በምድር ስረዊሃ ወበሰማይ ጹቂሃ ይላሉ ሊቃውንት አባቶቻችን። መሰረቷ በምድር የበቀለች ቅርንጫፏ ግን በሰማይ የሆነች ክብርት ናት ቤተክርስቲያናችን፣ ቤተክርስቲያን ማለት ነው። በምድር የበቀለች በሰማይ ቅርንጫፏ የሚታይ በሰማይ መላእክት የሚያመሰግኑ መላእክት የመላእክት አንድነት ያላት፣ በምድር የሰው ልጆች አንድነት የሚታየው አካል ያላት፣ እንደዚሁም ደግሞ የነፍሳት ስብስብ የቅዱሳን በገዳማውያን ያሉ የተሰወሩ ቅዱሳን አባቶች ደማቸውን እያፈሰሱ በመከራ በስቃይ በራብ በጥም እነሱ የከበሩባት ክብርት ናት ቤተክርስቲያን ማለት። እንደዚሁም ክብርት ስንል ሌሎቹን የምታከብር ስንል ነው። ሌሎቹን የምታከብር በወጣኔነት አስጀምራ በፍጹምነት ታስጨርሳለች። በንጽሐ ስጋ አስጀምራ በንጽሐ ልቡና ታስጨርሳለች ቤተክርስቲያን ማለት ነው። የሚታየውን ዓለም እያሳየች በማይታየው ዓለም ታስደመድማለች። የሚታየው ዓለም ግዙፉን ዓለም ታሳያለች። በሚታየው ዓለም የተጀመረው በሚታየው ዓለም መንገዱ ተጀምሯል። በማይታየው ዓለም ግን ትፈጸማለች ቤተክርስቲያን ማለት ነው። እንደዚሁም በአስሩ ማዕረጋት የምታከብር በልጅነት አክብራ በልጅነት አሳድጋ እየመገበች ቃሉን አነ ወጋይኩክሙ ሐሊበ ከመ ሕፃናት፣ እንደ ሕፃናት ወተትን ጋትኳችሁ ይላል ቅዱስ ጳውሎስ። እንደ ሕፃናት እንደ ትልቅ አይደለ፣ እንደ አይምሮው ለሁሉም ክብርን የምትሰጠው እንደ አይምሮው ስፋት እንደ ሃይማኖቱ ጽናት ክብርን እየሰጠች ከክብር ወደ ክብር ከጸጋ ወደ ጸጋ እያሳደገች በጸጋ አሳድጋ በመንግስተ ሰማያት የሰው ልጅ አክብራ የምትኖር ስለሆነ የምታከብር የምትለይ የምትቀድስ ስለሆነ ክብርት ናት ቤተክርስቲያን ማለት ነው። ቅድስት የሚለውን ስናይ ክብርት ይላል፣ ልዩ እንላታለን። ልዩነቷ በዚህ ዓለም እያለች ከዚህ ዓለም የተለየች ናት። በዓለም ላይ ያለች ምኞቱ ሁሉ የማይወስዳት ቤተክርስቲያን ልዩ ናት። ከዓለም የተለየች ናት ስንል ስርዓቷ ሰማያዊ ነው። ከዓለም የተለየች ናት ስንል በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልዩ የሆነ የቅዱስ ያሬድ ዜማ አላት፣ ልዩ ያደርጋታል ይህ ማለት ነው። የአባ ዘጊዮርጊስ ዘጋስጫ ሰዓታት አላት፣ ልዩ ያደርጋታል ይህ ስርዓቷ፣ ትውፊቷ፣ ዶግማዋ ከዓለም ልዩ የሚያደርጋት ዓለምን ወደ ራሷ የምትስብ እንጂ ቤተክርስቲያን ወደ ዓለማዊነት አትሳብም። እናንተ እርሾ ናችሁ፣ እርሾ ወደ ጨውነት እንደማይቀየር ሁሉ ሐዋርያትን ክርስቶስ ሲልካቸው እናንተ እርሾ ናችሁ። እርሾው ብዙውን ዶቄት ወደ ራሱነት እንደሚመልስ ቤተክርስቲያን ትንሽ ሆና በዘመኑ የነበሩትን በተለይ ሐዋርያት እርሾ ሆነው ብዙውን ዓለም ወደ እርሾነት የቀየሩ ወደ ራሳቸው የለወጡ እንጂ ወደ ዓለም የማትሄድ ናት፣ ልዩ የሚያደርጋት ማለት ነው። ዓለምን የማትመስል ነገር ግን በዓለም ያለች የማትወሰን የማትለካ ደንበር ጠፈር የሌላት ልዩ ያደርጋታል ቤተክርስቲያን ማለት ነው። እንደዚሁም ኩላዊ ስንል ያው ኩላዊት ቤተክርስቲያን በሁሉም ያለች ማለታችን ነው። በሁሉም ያለች ገዳማውያኑም በምነናው ዓለም ያለውም በዓለም ያሉት ደግሞ አግብተው ወልደው ተዋልደው የሚኖሩትም አንዲት መንግስተ ሰማያትን ይወርሳሉ። ኩላዊት ናት። በዓለም ያሉ ከዓለም ውጭ ያሉ መላእክት ቅዱሳን መላእክት የነሱ አንድነት በመላእክት ዓለም ያለች በየትም ዓለም ብትሆን ቤተክርስቲያን ኩላዊት ናት። በየትም ዓለም ያለች ናት። ቤተክርስቲያን አንዲት ናት ማለት ነው። እንደዚሁም ደግሞ ሐዋርያዊት ስንል የሐዋርያትን ትውፊት፣ የሐዋርያትን ስልጣን፣ የሐዋርያትን አንድነት ይዛ የምትቀጥል በዛም እየተመራች ያለች። የሐዋርያት ትውፊት ስልጣን ምንድን ነው ስንል ክህነት ነው። ክርስቶስ ሊቀ ካህን ነው። ከክህነት የመነጨው ከክርስቶስ ነው። ያን ክህነቱን ለሐዋርያት ሰጥቷቸዋል። ያ ክህነት ይቀጥላል። ብዙ ካህናት አሉ፣ ስልጣናቸው ግን አንዲት ነው። አንድ ስልጣን ነው ያለው። ብዙ ጳጳሳት ይኖራሉ፣ ስልጣኑ ግን አንድ ክህነት ነው፣ የማይለይ ማለት ነው። የተከፋፈለ ስልጣን የለም፣ የተከፋፈለ ክህነት የለም። አንድ ክህነት ይዛ ትቀጥላለች ማለት ነው። ይህ ከሐዋርያት ክርስቶስ ለሐዋርያት የሰጣቸው ሊቀ ካህን ሆኖ እሱ ሊቀ ካህን እነሱ ደግሞ ኖሎቱ ነው። እነሱ ካህናት ተብለው ዓለምን አስተምረው በእነሱ ስርዓት የጸናች ሐዋርያዊት ናት ቤተክርስቲያን። ስርዓቷም ትውፊቷም የሐዋርያት ነው። በሐዋርያት ያለው ስርዓት ሁሉ ቀጥሎ እነሱ የሰሩትን ትውፊታቸውን ይዛ ትቀጥላለች ቤተክርስቲያን ማለት ነው። ለምሳሌ አንድ የዜማ መምህር ዜማ ብዙ 50ም ሆነ 100 ደቀ መዛሙርት ቢያስተምር አንድ ዜማ እንጂ ብዙ ዜማ አያስተምርም። ቤተክርስቲያንም ያን የያዘችውን ስርዓቷን ክህነት ብዙ ካህናት ቢኖሩ ብዙ አብያተ ክርስቲያናት ቢታነጹ የሚፈተተው አንድ ስጋ ነው። የሚታደለው አንድ ጸጋ መንፈስ ቅዱስ ነው።
የሚሰጠው አንድ ክህነት ነው። ልዩ የሆነች ቤተ ክርስቲያን የለችም ማለት ነው። ሐዋርያዊት ናት፣ ኩላዊት ናት፣ ቤተ ክርስቲያን ቅድስት ናት።
መምህር ቃላት ያሰማልን። እንደው ከወቅቱ አንጻር የቤተ ክርስቲያን ባህሪ እንደዚህ አራቱ የገለጽናቸው አንዲት ቅድስት፣ ኩላዊት፣ ሐዋርያዊት ሆኖ ሳለ ግን በዘመናችን አንዳንድ ጉዳዮችን እንመለከታለን፣ እናያለን። እንደው አንዱን ለማንሳት የቅዱስ ሲኖዶስ መከፋፈል ሲባል ከዚህ ቀድሞ ከነበረው አንጻር ስንመለከት ደግሞ አንዳንዶች የነፍጠኛ ሃይማኖት የሚሉም አሉ። ይህችን ቤተ ክርስቲያን የነገሌ ቤተ ክርስቲያን ብለው እስከ መሰየም የሚደርሱም አሉ። እና የወቅታዊ ተግዳሮቱን ስንመለከት ከቤተ ክርስቲያን ባህሪ አንጻር ምን ይመስላል? እንደው ቅድም ለተነሳው ደግሞ እህት አብያተ ክርስቲያንን ስናስብ አንዲት ቤተ ክርስቲያን ብለን ግን አምስቱ አብያተ ክርስቲያናት ይነሳሉ ኢትዮጵያን ጨምሮ ማለት ነው። ታዲያ እንዴት አንዲት ቤተ ክርስቲያን እንግዲህ አሁን ደግሞ ኤርትራን ጨምረን ስድስት ብለን ካሰብን ማለት ነው። ስለዚህ እህት አብያተ ክርስቲያናቱ አንዲት ናቸው እንዴት ማለት እንችላለን አምስት ሆነው እያለ የሚለውና ሶስተኛውና አብሮ ተያያዥ የሚሆነው አንዳንድ ምዕመናን የቤተ ክርስቲያን አገልጋዮችን ብልሹ አሰራር፣ የስነ ምግባር ጉድለትን ይመለከቱና ከዚህ በኋላ ቤተክርስቲያን አልሄድም የሚሉ ሰዎች አሉ። የአገልጋዮች እንደው መጥፎ ስነ ምግባር ከቤተ ክርስቲያን ባህሪ አንጻር ስንመለከት እንደው ምን ይመስላል? ያላትን ቅድስና የሚያሳጣ ነው? እንደው ይሄንን መምህር ግርማ እርስዎ ይመልሱልን።
ጥሩ ነው። እንግዲህ እስካሁን የተነሱትን ሀሳቦች ቤተ ክርስቲያን የተገለጸችባቸውን መንገዶች ከውጤቱ አንጻር መመዘን የምንችለው እዚህ ጋ ነው። እዚህ ጋ ቆም ብለን ነው። አሁን ቤተ ክርስቲያንን እንደ ባህሪዋ ቤተ ክርስቲያን ለመስራትና ለማፍራት ከምትፈልገው አንጻር ፍሬዎቹን ደግሞ አይቶ ወደ ኋላ ተመልሶ ቤተ ክርስቲያንን መመዘን አይቻልም። ፍሬዎቿን ራሳቸው ባሉበት ላይ ለቤተ ክርስቲያን ሀሳብና ቤተ ክርስቲያን ልታፈራ ካሰበችው አንጻር አልመጡም አልመጠኑም ማለት ግን ይቻላል። ለተፈለገበት ዓላማ ለተጠሩበት ሁኔታ አልደረሱም፣ አልመጠኑም። ሁሉም የተነሱት ከማጠቃለያ ለመጀመር ነው። አሁን እስካሁን ቤተ ክርስቲያን አንዲት ናት፣ ቅድስት ናት፣ ኩላዊት ናት፣ ሐዋርያዊት ናት። አራቱ ባህሪያት በሚገባ ተገልጸዋል። እነዚህ ሁሉ አሁን ቤተ ክርስቲያን እነዚህን ከራሷ ከክርስቶስ ወስዳ አካል ሆና ቤተ ክርስቲያን ደግሞ እንደዚህ እንዲሆኑ ከምዕመናን እስከ ጳጳሳት ድረስ ልታስተምረው ልትሰራው ነው። ቅድም ባነሳ ነው የሰብና የእድገት ደረጃዎች አይነት ማለት ነው። ቤተ ክርስቲያን ቅድስት ናት። በቤተ ክርስቲያን ውስጥ የሚወለዱት በጥምቀት በማኅፀነ ዮርዳኖስ በአብራከ መንፈስ ቅዱስ የሚወለዱት ቅዱሳን እንዲሆኑ ነው። ቤተ ክርስቲያን አንዲት ናት። ከቤተ ክርስቲያን የሚወለዱት በቤተ ክርስቲያኒቱ ውስጥ ተምረው በትምህርት አድገው ማንነታቸው ሰው የሚባለው ላይ ብቻ መሰረት አድርጎ ከዛም ደግሞ ከእግዚአብሔር ከልዑለ ባሕርይ ክርስቶስ ካገኙት ከፍተኛ ትልቅ ጸጋ አንጻር በክርስትና ውስጥ ክርስቲያን በስሙ መጠራትን እድል አግኝተው አንድ እንዲሆኑ ነው። የቤተ ክርስቲያን ራስ ክርስቶስ አንድ ነው። በቤተ ክርስቲያን ውስጥ ያሉ እንደ አካሉ በቤተ ክርስቲያን ውስጥ ያሉ ብልቶች አካላት ሁሉ ደግሞ አንድ እንዲሆኑ ነው ስራው ማለት ነው። አሁን ይሄ ሆኖ ሳለ ዓላማው ልክ በስንዴ መካከል እንክርዳድ እንደማይታጣ፣ በበጎ ሐሳብ መካከል ክፉ ሐሳብ እንደማይታጣ፣ በተለይ ደግሞ በጎ ነገርና መንፈሳዊ ነገር ደግሞ ፈተና እንደማያጣ ቅድም መጋቤ ሐዲስ በደንብ ገልጸውታል። አትፈተንም ማለት አይደለም። ቤተ ክርስቲያን ፈተናዋ ምንድን ነው? ለአንድነቷ ጠንቅ የሆኑ በሃይማኖት ረገድ ስናነሳው ኑፋቄ ዋነኛውና አንዱ ነው። መጋቤ ብሉይ በበሽታ በሕመም ያውም እስከ አለመታከም ደረጃ በሚደርስ ትልቅ ችግር የገለጹት ማለት ነው። ተቆርጦ ይወገድ እስከሚል ውሳኔ የሚያደርስ፣ ለዚህም ቤተ ክርስቲያን የሚቻላትን ሁሉ ማድረጓን፣ ማስተማሯን፣ መምከሯን፣ መገሰጿን አልሆን ሲል መቆረጥ፣ መለየት፣ ውግዘት መምጣቱን ማለት ነው። እነዚህ ሁሉ ግን የአንድነቷ የቤተ ክርስቲያን አንድነት ፈተና ነው። አሁን ቤተ ክርስቲያን አንዲት ናት የሚለው ላይ ወደ ሃይማኖታዊ ትምህርቱ መለስ ብለን መቃኘት ያለብን አንዲት ጥምቀትን ለምእመናን ሁሉ ታጠምቃለች። አንዲት ጥምቀትን ማጥመቋ ቤተ ክርስቲያን በጥምቀት የሚወለዱ ልጆች ሁሉ አንድ ናቸው ማለት ነው።
አሁን በጥምቀት ማዕረግ አልሰራችም። እገሌን ሳጠምቀው ደረጃው ይሄ ነው፣ ለገሌ ደግሞ ይሄ ነው ብላ በታሪክ ይህን የገለጸችበት አጋጣሚ የለም። የለም፣ ስሪቱም ያንን አያመለክትም። ሁሉንም እኩል ልጅ አረገች ማለት መጀመሪያም ላይ ቀደም ሲል የተነሳው በጥምቀት ቤተ ክርስቲያን ስልጣኗ ፍጥረታዊውን ሰው መንፈሳዊ እስከ ማድረግ ድረስ ነው። ለውጥን ትለውጣለች። መንፈሳዊ ሲሆን አካባቢያዊ፣ ስጋዊ ጠባያትም ሆኑ ልማዶች፣ መንፈሶች፣ ዝንባሌዎች ሁሉ ተቀርፈውለት መንፈሳዊ ሰብና ደረጃ ላይ ይደርሳል ማለት ነው። ይሄ ecclesial personhood የሚባለው በነገረ መለኮት ቤተ ክርስቲያናዊ ብንለው ያስኬዳል። ቤተ ክርስቲያናዊ ማንነት አሁን ለምሳሌ ኢትዮጵያዊነትን በሰፊው መናገር፣ ማክበር፣ መደገፍ፣ ማስተማር እንፈልጋለን። ግን እሱ ራሱ ልክ አለው። ልኩን አልፎ ቤተ ክርስቲያናዊ ልጅነትን የሚያስረሳ ከሆነ እሱን ራሱ እንጥለዋለን። የሚበልጠው ይሄኛው ስለሆነ የቤተ ክርስቲያን ልጅነት የሰው ልጆችን ሁሉ አንድ የሚያደርግ ልጅነት ነው። ኢትዮጵያዊ አንድነት ደግሞ አካባቢያዊ አንድነት ነው። አብሮ የመኖር የሰላም፣ የመተባበር፣ የፍቅር ሁኔታን ለማጠናከር የሚያደርጉት የሚጥሩት ጥረት ነው። ኢትዮጵያዊነትን ከዚህም ሰፋ አድርጎ መግለጽ ይቻላል። ግን ጥጉ የት ድረስ ነው? ከቤተ ክርስቲያን ልጅነት ስር ሆኖ ነው፣ እስካልተጋፋ ድረስ ነው። የቤተ ክርስቲያን ልጅነት ትልቁና ዋነኛው ነው። ስለዚህ ይሄ ልጅነት የአንድነት ትልቁ መሰረት ነው። አሁን ልክ ቅድም ኑፋቄ ያልነው በስላሴ ምስጢር ውስጥ በክርስቶስ ማንነት ዙሪያ፣ በእመቤታችን አማላጅነት ጉዳይ፣ በቅዱሳንም በሌሎችም እንደዚሁ ከቤተ ክርስቲያን ያልሆነ መሰረቱ አዲስና እንግዳ ትምህርት ሲመጣ ኑፋቄ ነው። ጥርጥርን፣ መለያየትን ያንን ዘር ሲዘራ ህብረቱ ብለን ነውና የተነሳ ነው። ለህብረቱ የመለያየት መንስኤ የሚሆን ነው። እዚህ ላይ ህይወትን የመዳንን ጉዳይ አጠቃላዩን የሰው ልጅ ህይወት ትልቅ አደጋ ላይ የሚዳርግ ስለሆነ ሃይማኖትን የሚያፈርስ የሚያፋልስ ስለሆነ አፋጣኝ መፍትሄ ያሻዋል። ቅድም በተባለው መንገድ ነው እስከ መቁረጥ ማለት ነው። እኩል ደግሞ ለስርዓቱ፣ ለትውፊቱ፣ ለቀኖናው ጥንቃቄ ያስፈልጋል። ህብረት ስለሆነ አሁን በምናየው ማህበራዊ ህይወትም መለያየትን የሚነዛ ሀሳብ አንዱን በአንዱ ላይ የሚያስነሳ መጠፋፋትን የሚጋብዝ በቃ አብሮ መኖርን የሚያስቀር ነገር ሲነሳ እንደምንደነግጠው እንደምንጨነቀው በቤተ ክርስቲያንና በኦርቶዶክሳዊ ህብረት መካከልም እንደዛ ነው። አይ ቀኖና ነው የተጣሰው ችግር የለም አንልም። ስርዓት ነው የተፋለሰው ችግር የለም አንልም። ዞሮ ዞሮ ውጤቱ የህብረቱን አንድነት የሚያናጋ ነው። የእድገቱ ደግሞ የእድገቱ መጨረሻ ሃይማኖታዊ መሰረትም የሚይዝ ነው። የሃይማኖት፣ የስርዓት፣ የቀኖናው፣ የትውፊቱ ትስስር ሌላ ሰፊ ጊዜ የሚፈልግ ነው። ግን ትልቁ አሁን ትኩረታችን አንዲት ቤተ ክርስቲያን ስንል ከቤተ ክርስቲያን የተወለዱ ልጆች ሁሉም ምንድናቸው ማለታችን ነው? አንድ ናቸው ነው። አንድ የክርስቶስ አካል ብዙዎች ስንሆን ያለው ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ላይ ብዙዎች ስንሆን በክርስቶስ አንድ አካል ነን። በክርስቶስ የቤተ ክርስቲያን ራስ በሆነው የሁላችንም አባት የሁላችንም አምላክ በሆነው በእርሱ አንድ ነን። ክርስትና የገባው ሰው እንደው ብንታደል ኖሮ በክርስትና ውስጥ መለያየት መጣ እንጂ መለያየትን የሚዘሩ ቅድም ያነሳዋቸው የክርስትናዋን ቤተ ክርስቲያን ከፋፍለው አንዲት ኦርቶዶክሳዊት የተዋህዶ ቤተ ክርስቲያን ግን ቅድም የተነሱት በዘመናት በዚህ ዘመን ይሄ በዚህ ዘመን ይሄ የተባሉት ሳይገጥማት ያንን አንድ መሰረት ይዛ በመቀጠሏ የምትወልዳቸው ልጆች አንድ ሆነው መቀጠል ይችላሉ። በዚህ አንድነት ውስጥ እያለ ግን መለያየትን የሚዘራ ትልቅ አደጋና ትልቅ ኩነኔ በራሱ ላይ እያመጣ መሆኑ ግልጽ የሚሆንለት ተቃርኖው ከሰው አይደለም፣ ራስ ከሆነው ከክርስቶስ ከእግዚአብሔር መንፈስ ቅዱስ ጋር ነው። አንዲት ያደረጋትን በደሙ የዋጃትን አኮ በወርቅ ኃላፊ ዘተሳየጠነ በደሙ ክቡር ቤዘወነ፣ በወርቅ በብር አይደለም ሌሎቹ እንደተገዙበት በደሙ ነው፣ በክርስቶስ ደም ራሷ የሆነው ክርስቶስ ራሱን አሳልፎ እስከ መስጠት ድረስ ቤተ ክርስቲያንን ወዷት ነው።
ቤተ ክርስቲያንን እንዲወደው እርስ በርሳቸው ተዋደው የሚኖሩ ምዕመናንም ሆኑ ካህናት፣ ሌሎችም በየትኛውም ደረጃ ላይ ይሄን አንድነት መሰረታቸው፣ ፍላጎታቸው፣ ሕይወታቸው ሲያደርጉት የቤተ ክርስቲያንን አንድነት ይጠብቃሉ። የክርስቶስን ራስነት ያከብራሉ። እርሱም ብቻ ያመልካሉ። ይሄን ካነሳን በኋላ ስለ መለያየት አስከፊነት መነጋገሩ ይቻላል። የመለያየቱ አስከፊነት ከዚህ የልጅነት ሕይወት ከመውጣት የሚመጣ ነው። አዘውትሬ የማስበው በቤተ ክርስቲያን ውስጥ ስለተሰራውበት ልጅነት ከሆነ ከአዳም ዘር ሁሉ ያለኝን አንድነት ነው አዘውትሬ የማስበው። የሰው ዘር ሁሉ አንድ ነው። በዘር፣ በተለያየ በቀለም፣ በቋንቋ፣ በፖለቲካዊ ጉዳዮች፣ በተለያዩ አጀንዳዎች መለያየቶቹ ሁሉ ትርፍ የጠላት ስራዎች ናቸው። የቤተ ክርስቲያን ሐሳብ ያልሆኑ የጠላት ስራዎች ናቸው። አሁን አስተዳደራዊ በሆነ ሚዛን እይታ ይሄ ከዚህ ወጣ፣ ይሄ ተከፈለ ልንል እንችላለን። አንዲቱን ቤተ ክርስቲያን ግን መክፈል አይቻልም። ትልቁ ጉዳይ እሱ ነው። መክፈል አይቻልም። ተከፍሎ መውጣት ግን አለ። ሲወጡም ባለመሆን የሚወጡት አወጣጥ ነው። ከኛ ዘንድ ወጡ፣ ነገር ግን ከኛ አልነበሩም። መጀመሪያውኑ አለመታደል አለ ማለት ነው። መጀመሪያውኑ ለዛ አለመመጠን አለ። ካልመጠኑ ይወጣሉ፣ ካልተገቡ ይወጣሉ። ግን አንዲቱን ቤተክርስቲያን የቤተክርስቲያን መገለጫ ላይ ሐዋርያዊት በሚለው ውስጥ አብሮ የሚገለጽ ሊቃውንቱ ቅድም ገልጸውታል። ትልቁ ማሰሪያው ክህነቱ ነው። ሐዋርያዊ ቅብብሎሽን እውን የሚያደርገው ክህነቱን ነው። አሁን የተሰጠኝን ሰጠውህ፣ የተቀበልኩትን አቀበልኩ፣ ዘአወፈየኒ አወፈይኩከ ከክህነት ጋር ተሳስሮ የሚቀጥል ነው። ክህነት ደግሞ በሐዋርያን አበው አስተምሮ የድነትም ቁልፉ ነው። ድነት አይኖርም ክህነት ከሌለ። ለምን? ለድነት ምስጢራት መፈጸም አለባቸው። ምስጢራት እውን ሆነው አማናዊ ሆነው የሚፈጸሙባት ኦርቶዶክሳዊት ቤተክርስቲያን ምስጢሩን መፈጸም በሚችል ካህን የክህነት ስልጣን መሰረት ድነት ይገኝባታል። ድነትን ለማግኘት የሚኖሩ ምዕመናንም የቤተ ክርስቲያን ልጆች በአጠቃላይ አንድነታቸውን ከምንም በላይ አጠንክረው ሲያስቡ ለሱ ሲኖሩ ቅድም መጋቤ ብሉይ በደንብ የተናገሩት እንዘ ብዙኃን ነይነ ጾታ ዘመን ዘዚአሁ ብዙ ሆነን ሳለ ያለው ሐዋርያው ቅዱስ ጳውሎስ አብሮ የሚነገርበት ግን አንድ የሚያደርገው ቅዱስ አግናጤዎስ እነዚህ የቤተ ክርስቲያንን ቁርባናዊ ባህሪ በደንብ አስፍቶ ያስተማረው የቤተ ክርስቲያን አባት ቅዱስ አግናጤዎስ ክርስቶስ ካለ አይባልም፣ ያለና የሚኖር በዘመን በሁኔታዎች የማይወሰን በሁሉ ያለ ስለሆነ ማለት ነው። ግን ሐሳቡን በደንብ አጠንክሮ ለማሳየት ሲል ካለ የሚለውን ሐሳብ ጭምር ተጠቅሞ ቤተ ክርስቲያን አለች፣ ቤተ ክርስቲያን ካለች ድነት አለ። ለምን? ምስጢራት ይፈጸሙባታል። ምስጢራት እንዲፈጸሙባት ካህን ያስፈልጋል። ካህን ካለ ቤተ ክርስቲያን አለች። እያስተሳሰረው ነው። ምስጢራት ካልተፈጸሙባት ቤተ ክርስቲያን ልትሆን ስለማትችል ማለት ይሄ ቁርባናዊ መሰረቷ ቁርባናዊ ባህሪዋ ነው። የክርስቶስ ራስ መሆን ህልው መሆን በቤተ ክርስቲያን ውስጥ ግልጽ ሆኖ የሚታየው በምስጢረ ቁርባኑ ነው። አማናዊ የክርስቶስ ስጋ ደም ሲሆን ክርስቶስ አለ ነው የምንለው፣ ነበረ አይደለም፣ አለ ነው የምንለው። አሁን አለ። ዝንቱ ውእቱ ስጋሁ ለአማኑኤል፣ የክርስቶስ ስጋው ነው ደሙ ነው፣ አሁንነት አለው ማለት ነውና ክርስቶስ ህልው ነው በቤተ ክርስቲያን። በአንዱ ክርስቶስ ምዕመናን ጾታ ሳይለያያቸው፣ ብሔር፣ ቋንቋ፣ የተለያየ ወቅታዊ ጉዳይ ሳይፈትናቸው በቤተ ክርስቲያን ልጅነታቸው ያንን ከሌላ ማንነታቸው አስበልጠው አንድነትን ማሰብ አለባቸው ነው። ሌላ የመለያየትን ነገር የሚያነሳው መጀመሪያ ላይ ልንል የምንችለው አለመረዳት ነው። ወደ ፍርድ ከመቸኮላችን በፊት አለመረዳቱ ሲቀድም ጥሩ ነው። ይህ የቤተ ክርስቲያን ልጅነት ላይ ራሱ ሰፊ ስራ ያስፈልጋል። ኦርቶዶክሳዊ ማንነት ምንድን ነው? ሰፊ ስራ ያስፈልጋል። ለምን ሌላ ጉዳይ በለጠባቸው? የሚያሳዝነው የኦርቶዶክስ ቤተ ክርስቲያን ልጆች ሆነው የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን የኢትዮጵያ ቤተ ክርስቲያን ልጆች ሆነው የብሔር ጥግ፣ የቋንቋ መሰረት፣ ሌሎች ጉዳዮች ይዘው የሚያቀነቅኑ አሉ። አልተውትም። ሁለቱንም አብሮ ለማስኬድ ይጥራሉ። አብረው አይሄዱም። አንዱን ጥሎ አንዱን አንስቶ ነው። ከሄዱም አንዱ ለአንዱ ተሸንፎ ነው። ተሸንፎ ማለት ለቤተ ክርስቲያን ልጅነት ከተሸነፈ ቤተ ክርስቲያን በቦታ ስትገለጽ ለምልክት ያህል ብቻ ነው። ቅድም ስለ ሰባቱ በደንብ የገለጹት መጋቢ ማለት ነው። በዚህ ቦታ ያለች ለማለት እንጂ ያቺም አንዲቱ የክርስቶስ ቤተ ክርስቲያን። አሁን የተነሳው የነፍጠኛ የሚል አስተሳሰብ አለ። ኦርቶዶክሳዊት ቤተክርስቲያንን የነፍጠኛ ምን ለማለት ነው? ክርስትና ወደ ኢትዮጵያ የገባበትን ታሪካዊ አገባብና አካሄድ ስናየው ከሰሜን ወደ ደቡብ፣ ከሰሜን ወደ ምስራቅ፣ ወደ ምዕራብ የመስፋፋት አይነት አቅጣጫዊ እይታ አለው። የሄደበትን አካሄድ ልክ ከኢየሩሳሌም ወጥቶ ሌሎቹ እንደሚያሰምሩት መስመር። ያ ማለት ግን አሁንም አንዲቱ የክርስቶስ ቤተክርስቲያን በኢትዮጵያ በመላው ኢትዮጵያ ለመስፋፋት የተከተለችው ቅደም ተከተላዊ የሐዋርያዊ አገልግሎት መስመር እንጂ ቅድሚያ የገሌ ቅድሚያ የገሌ የሚለው አይነት አይደለም። ያ ስላልሆነ ክርስትና ለገሌ ብላ ኢትዮጵያ ውስጥ ቤተክርስቲያን ለይታ ስላልሰጠች ማንንም ይሁን ነፍጠኛ የሚሉት ሰዎች ለዛ ወገን ተለይታ አልተሰጠችም ቤተክርስቲያን። ያ ወገንም የኔ ብሎ ከሰበካት ስህተት ነው። የምናውቀው በታሪክ እንዳልተደረገ ነው። ተደርጓል ብሎ የሚያስብ ካለም መጀመሪያ ላይ ስህተቱን ማረጋገጥ ነው የሚቻለው። በቀላሉ የሚረጋገጥ ነው። የክርስቶስ ቤተክርስቲያን በኢትዮጵያ መስፋፋቷ በተለይ የተስዓቱ ቅዱሳንን አገልግሎት ነው የምናነሳው። ሰሜን ላይ በተለይ ትግራይና ኤርትራ ላይ ሰፊው አገልግሎት የጀመረበት ነው። ከዛ በመላ ኢትዮጵያ የተስፋፋበት ነው። አሁን የደረሰላቸው ላይ ተነስተው ታሪኩን ለሚተርኩ ሰዎች ያ ስለሚመስላቸው የነፍጠኛ ቤተክርስቲያን የሚለው አለ። ልክ ቅድም እንዳነሳነው ኑፋቄ፣ ይሄም በነገራችን ላይ ትልቅ ኑፋቄ ነው። ምክንያቱም አንዲቱን የክርስቶስ ቤተክርስቲያን መክፈል ነው፣ አካሉን መለያየት ነው። ሐዋርያን አበው ወይም የመጀመሪያዋ ቤተክርስቲያን አባቶች በዚህ ጉዳይ አልተቸገሩም አንልም፣ ተቸግረዋል። አንደኛ ክርስቶስን በተለያየ አቋም ማሳየት ሲሞክሩ ክርስቶስ በዚህ ያለ በዚህ የለም፣ የገሌ ነው የገሌ ነው ስም እስከ ውግዘት ድረስ ያደረሰ አተያይ አለ። ሁለተኛ ቤተ ክርስቲያንን በዘር በወገን ለመፈረጅ ሲሞክሩ ይሄ ትልቅ ኑፋቄ ነው፣ አንዲቱን ቤተ ክርስቲያን መክፈል ነው፣ አውግዘውታል። በተለይ በሁለተኛው ክፍለ ዘመን ኖስቲዝም በሰፊው የተስፋፋበት ዘመን ነው። ብዙ አይነት መልክና ስዕል ሊሰጡት ሲሞክሩ ለክርስትና እስከ ውግዘት ያደረሰ አስተምሮ ነው። ቤተ ክርስቲያን አንዲት ናት፣ በውስጧ የተወለዱ ወገኖችም አንድ ናቸው የሚለው ላይ ለማተኮር አሁንም የዚህ ትልቁ ስህተቱ ከየትም አላመጡትም። በክርስቶስ የተመሰረተችው ሐዋርያት ያስተማሯት፣ ሐዋርያት ከክርስቶስ ባገኙት የመሰረቷት፣ ከተመሰረተው በቀር ማንም ሌላ ሊመሰርት የማይጥር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያችው በክርስቶስ ደም የተመሰረተችው ቤተክርስቲያን ናት። የገሌ የገሌ ማለት ማይመቻት እኛ እንደው የውስጥ አጀንዳ በዝቶብን እንላለን እንጂ በነገራችን ላይ የውስጥ የትምህርተ መለኮትም የታሪክም የነገረሰብም የሌሎችም ሊቃውንት አጥንተው አጥንተው አንድ የታሪክ ጸሐፊ ለምሳሌ ኢትዮጵያን ጎብኝቶ ሲመለስ የአንደኛዋን ክፍለ ዘመን ቤተክርስቲያን አይቼ መጣው ብሎ ጽፏል። የአንደኛዋን ክፍለ ዘመን ቤተክርስቲያን ጥንታዊት፣ ቅድስት፣ አንዲት፣ ኩላዊት የምንላትን ቤተክርስቲያን ማለት ነው። ይሄ ማለት የገሌ የገሌ ብላ መለዋወጥ ያላሳየች፣ አሁንም የቅርቡን እናወራለን እንጂ በጥንቱ ከተነሳን በመላዋ ኢትዮጵያ አንዲቱ ኦርቶዶክሳዊት ተዋሕዶ አስተምሮም ቤተክርስቲያንም ተሰብካለች፣ ተስፋፍታለች። ኋላ በዘመን መለያየት በተለያዩ ተግዳሮቶች በእስልምና መስፋፋት፣ በዮዲት ጉዲት ከፍተኛ ጥፋት፣ በግራኝ አህመድ በመሳሰሉት መቆራረጦች ተፈጥረው እንደገና ደግሞ ክርስትናን መልሶ የማቋቋም የማስፋት ስራ ሲሰራ የገሌ መስላት አይታለች። ስለዚህ እንከኑ ምን ላይ ነው? አንድ የታሪክ እውቀት፣ የቤተ ክርስቲያንን ባህሪ ትምህርቷን ለይቶ ካለመረዳት የመጣ ትልቅ ጉድለት፣ እነዚህን ነው እንጂ ማጤን የሚያስፈልገው። እንደ ተመልሶ ወደ ዋናው ነጥብ መጥቶ ግን ቤተ ክርስቲያን እንዲህ ናት ማለት ትልቁ ክርስቶስ ላይ የተቃጣ ክርስቶስ ላይ የተነሳ ውጤቱም የማያምር ትልቅ ኑፋቄ፣ ትልቅ ክደት መሆኑን ማሳየት ያስፈልጋል። ስለዚህ ቤተ ክርስቲያን በዘር በቋንቋ፣ ቤተ ክርስቲያን በተለያዩ ወቅታዊ ጉዳዮች የማትከፋፈል የማትለዋወጥ አራቱን ባህሪያት ይዛ የምትዘልቅ አንዲት ቅድስት ኩላዊት ሐዋርያዊት ቤተ ክርስቲያን ናት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ይቺ ናት፣ ሌላ አይደለችም ነው። ስለዚህ በአጭሩ ማለት አይቻልም። የእውቀት ማነስ፣ የመረጃ እጥረት፣ ጉዳዩን ያለማጤን ችግር ነው እንጂ።
የተወደዳችሁ ተመልካቾቻችን ቀደም ብሎ ወደ እናንተ አየር ላይ ደርሶ ከነበረው የዕቅበተ እምነት ዝግጅታችን ተመልሰናል። በዝግጅቱ ላይ የተሳተፉት አባቶቻችን መምህራን ሁሉ እግዚአብሔር አምላካችን ቃለ ሕይወት ያሰማልን፣ ረጅም እድሜ ሰፊ ዘመናትን ይስጥልን። እንግዲህ እኛም ደግሞ እስከ ህቅታ ሕይወታችን ድረስ በአሚነ ሥላሴ ጸንተን እንድንኖር ፈጣሪያችን ቅዱስ ፍቃዱ ይሁንልን እንላለን።
አሜን።
እንግዲህ ለዛሬ ያዘጋጀነው ዝግጅት የእስካሁኑን ይመስል ነበር። የተወደዳችሁ ተመልካቾቻችን ወደ ዝግጅታችን ማሳረጊያ ስንብት ከመተላለፋችን በፊት የማጠቃለያ መልእክት አለን። እሱን ምንድነው የምንለው? እንግዲህ ጾመ ፍልሰታ ነው። አሁን የመጀመሪያውንም ሱባኤ ይዘን በአጋማሽ ላይ ያለ ነውና እዚህ ላይ ሆነን እንግዲህ ይሄ ጾም ከሕፃናት ጀምሮ እስከ አረጋውያን ድረስ ምእመናንም ካህናትም ሁሉም የሚሳተፉበት ልጆቿ የቤተክርስቲያን ልጆች በአጸደ መቅደሷ በቅጥሯ ተሰብስበው ወደ ፈጣሪያቸው ጸሎት ልመና የሚያደርሱበት ጊዜ ነው እና ከዚህ አንጻር ሁላችንም በቤተ መቅደስም በቤተ ክርስቲያን ውስጥም ከቤታችንም ሆነን ስለ ሀገራችን፣ ስለ ዓለማችን፣ ስለምንኖርበት አካባቢና ስለ የቤታችን ሁሉ ጸሎት ማድረስ ያስፈልገናል። ልዩ ልዩ ፈተናዎች፣ መከራዎች አሉ በዚህ ዘመን። ከነዚህ መከራዎች ፈጣሪያችን ይታደገን ዘንድ እመቤታችን በአማላጅነቷ አፍጣኒተ ረድኤት ናትና የፈጣሪያችንን ረድኤቱን ቸርነቱን ታቀርብልን ዘንድ ለምኝልን እያልን ወደ እርሷ በጸሎት የምንደርስበት ጊዜ እንዲሆን ያስፈልጋል መልእክታችን ነው።
አዎ እንግዲህ የተወደዳችሁ ተመልካቾቻችን መልእክቱን በልቦናችሁ ይዛችሁ ተግባራዊ እንድታደርጉት ጥሪያችንን እናስተላልፋለን። በመርሃ ግብራቶቻችን ላይ ያሏችሁን አስተያየቶች በስልክ አድራሻዎቻችን ልታደርሱን ትችላላችሁ። በፌስቡክ ገጻችንም እንደዚሁ ሀሳብ አስተያየታችሁን ልትጠቁሙን ትችላላችሁ። ከቻላችሁ ደግሞ 5 ኪሎ መንበረ ፓትርያርክ ቅድስተ ቅዱሳን ቅድስተ ማርያም ቤተክርስቲያን ፊት ለፊት የሚገኘው የማህበረ ቅዱሳን ዋና ጽሕፈት ቤት በመገኘት ልታደርሱን ትችላላችሁ። እስከ ሳምንት ቸርን ሰንብት እያልን
እንግዲህ ለዛሬው ያዘጋጀነው ዝግጅት የእስካሁንን ይመስላል። እስካሁን ድረስ ወደ እናንተ ሲደርሱ ከነበሩ ዝግጅቶች በርካታ ትምህርቶችን እንዳገኛችሁ ተስፋ እናደርጋለን። ሳምንት በልዩ ዝግጅትና አቀራረብ እንደ እግዚአብሔር ፍቃድ ወደ እናንተ እንደርሳለን። እስከዛው ድረስ ሳምንቱ የንስሐ ቃለ እግዚአብሔርን የምንሰማበትና መንፈሳዊ ሕይወታችንን የምናድስበት እንዲሆንልን ፈጣሪያችን ይርዳን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ሁሉ ጸሎት አይለየን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ይቆያል።